بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
እሙ አኒስ የምትሰማኝ ከሆነ record አድርግና ለአቡ አኒስ ነገ እንደሚሰማው ታደርጊያለሽ ኢንሻአላህ። እሙ አኒስ አለሽ? እሙ አኒስ እየሰማሽኝ ነው? አቡ አኒስ ዛሬ የለም፣ ነገም የለም። እስቲ እሙ አኒስ ካለሽ። Okay። አስማኡላህ አልሑስና በተለይ በኢትዮጵያ ይህን ንግግር በጣም ይከበራል። አስማኡላህ ሁስና በአማርኛም በትግርኛም በኦሮሞም በሁሉ ያኔ ተተርጉሞ የቀረበ ትንሽ መጽሐፍ አለ። ላኪን አስማኡላህ አልሑስና ሲባል እስከምን ድረስ ነው የሚረዱት? ብዙ አናውቅም። እስቲ እንጀምር ወንድሞች። ያኔ ሊከብዳችሁም ይችላል፣ ላይከብዳችሁ ይችላል። ደግሞ ለምን በደንብ ከተከታተልክ በጣም እንደሱ የሚቀል ነገር የለም። ላኪን እስቲ እንናገር። አስማኡላህ አልሑስና አስማኡላህ ወሲፋቲሂ هي أصل من أصول التوحيد። ደንበኛ ተውሂድ የሚባለው እንዲያውም የተውሂድ ህብረ ሰረሰር የሚባለው የተውሂድ ሞቶር የሚባለው የተውሂድ ጭንቅላት የሚባለው هو دراسة أسماء الله الحسنى أو أسماء الله وصفاته. إذن في العقيدة الإسلامية በጣም important የተባለው እሱ ነው። لذلك አድርጎ የገባው ሰው እውነቴ ነው ኢማኑ 180 ዲግሪ ወደ ቀኝ ነው የሚሄደው። ሁለተኛ አላህን በደንብ ነው የሚያውቀው። አላህን በደንብ ያውቃል። ኢብራሂም ሲራጅ የተባለው የሚያስተምራችሁ ሰው እናንተ የምታውቁት ደርስ እንደሚሰጥ፣ ያኒ ሙሐደራ እንደሚሰጥ፣ ያኒ በሪያድ ከተማ እንደሚኖር ይህን ነገር ነው የምታውቁት አይደለም? 90% ግን አታውቁትም። አቡ አኒስ የፓልቶካችን ባልደረቦች ያኒ የኛ friend መሆኑን እናውቃለን። ሙስሊም ሙእሚን ወንድማችን መሆኑን እናውቃለን። ግን ስለ አቡ አኒስ ተናገር ብትሉኝ background ኡ 90% አላቅም። نفس الشيء ሰላማት ተናገር ብትሉኝ አላቅም። አላህ ስለ አላህ ተናገር ብትሉኝ ወይም ብንባል ሁላችን 95% ስለ አላህ የምናውቀው ነገር የለም። ለዚህ ነው የምንሳሳተው። ለዚህ ነው ለአላህ በድፍረት እንትን የምናደርግ የምንደፍረው። ለዚህ ነው አደበቢሶች የሆኑ በአላህ ዘንድ። ለዚህ ነው ዒባዳችን በጣም ስስና ድብዝዝ ያለ ዒባዳ የሆነው። ለዚህ ነው እውነቴ ነው ቀንና ገራችን የማናውቀው ስለ ዲን። ለዚህ ነው አስማኡላህ ወሲፋቲሂ فكلما ازداد العبد معرفته بأسماء الله وصفاته ازداد إيمانه وقوي يقينه والعلم بالله وأسمائه وصفاته أشرف العلوم عند المسلمين قاطبة. هكذا يقول العلماء، أشرف علم هو العلم بأسماء الله، وأجلها على الإطلاق، لأن شرف العلم بشرف المعلوم. ይህን አረፍተ ነገር ማንም ይገባው? شرف العلم بشرف المعلوم። ትልቅ የዕልም ውበት የምታውቀው የምትወስደው ዕልም ስለማን ነው? ስለዛ ሰውየው ትልቅ መሆን አለበት። ለምሳሌ ስለ ቸል ማወቅና ስለ አንበሳ ማወቅ እሱ ይህን እንኳን compare ለማድረግ አንችልም። ስለ አንድ ህፃን ማወቅና ስለ ናፖሊዮን ቦናፓርት ታሪክ ማወቅ ይለያያል። ናፖሊዮን ቦናፓርት መቼ ተወለደ? ምን አደረገ? ስንት ሰው ገደለ? ስንት ጦርነት ከሄደ? የማን ርዕስ ነበር? ምን በጣም ሰፊ ታሪክ አለው። አንድ ዛሬ ወይም ከአንድ ዓመት የተወለደ ህፃን ግን ብዙ ታሪክ የለውም። ስለዚህ ያኒ የምታውቀው ሰው እንደ ትልቅነቱ ያንተ ዕልም ትልቅ ይሆናል። አሁን እስገባችሁ ወንድሞች፣ ይህ የትግሬ አማርኛ ነው እንግዲህ የኮሪያ አማርኛ ነው።
አንድ ሰው ስለ አንድ ህፃን ከአመት የሆነው ህፃን ተምሮ ከመጣ፣ አንድ ሰው ደግሞ ስለ ሂትለር፣ ስለ ናፖሊዮን ቦናፓርት፣ ስለ ሙሶሊኒ አውቆ የመጣ፣ እንደገና ሶስተኛ ስለ ነቢያችን ሰለላሁ ዐለይሂ ወሰለም አውቆ የመጣ፣ ሶስቱም ይለያያሉ። ስለ ነቢያችን ሰለላሁ ዐለይሂ ወሰለም volumes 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 ቢነብና ቢማር ሊጨርሰው አይችልም። ስለ ናፖሊዮን ቦናፓርትና ስለ ሙሶሊኒ ግን አንድ 100 ገጽ ቢያነብ ያውቃል። ስለ አንድ ህፃን አሁን የተወለደው ግን ያኒ ሶስት አራት ነገር ካወቀ ይበቃል። ይህ ነው እንግዲህ ዒልሙ ትልቅ የሚሆነው የምትማረው ስለማን ነው፣ እሱ ነው የሚያሳየው። ኢዘን የቁል ሸረፈ العلم ዕልም ይለያያል፣ ላኪን ሸረፉና ክብደቱ بشرف المعلوم ስለማን የምትማረው በሱ ነው የሚገመተው አሉ። والمعلوم من هنا في أسماء الله وصفاته المعلوم هو الله سبحانه وتعالى። ስለ አላህ ማወቅ ምንም ብጤ የለውም። የነቢዮች በሙሉ ብታነብ፣ የሩሱሎች በሙሉ ብታነብ፣ በዓለም የመጡ ትልቅ ሰዎች የአገር መሪዎች ብታነብ፣ ስለ አላህ ብታነብ 1 over billion ሊሆን አይችልም። ሊአኑ አላህ ትልቅ ነው። እንደ ትልቅነቱ ደግሞ ዒልሙ ሸረፍ ያገኛል። አሁን እስገባቸው ነው። Okay والمعلوم هنا من الله سبحانه وتعالى። ዒልሙ ስለ አስማኡላህ ስንማር ዒልሙ ስለ አላህ ነው። طيب امتدح الله بها نفسه الله بأسمائه وصفاته ራሱን አሞገሰ፣ ራሱን ቀደሰ፣ ራሱን ወደሰ። የፈለገውን ቃል አምጡትና ራሱን በደንብ ከፍ አረጋት። ምን አለ في القرآن? الله لا إله إلا هو له الأسماء الحسنى في سورة طه آية رقم 8። الله لا إله إلا هو ብሎ له أسماء لا له الأسماء الحسنى والحسنى معناها الأفضل من كل ስሞቹ ከባድና ትላልቅ ስሞች የሆኑ ነው የአላህ ስሞች አለ። እባካችሁ ወንድሞች የምትወዱኝ ከሆነ ብዙ ሰዎች ቀረጹት። ይህ ደርስ አንድ ሳምንት፣ ሁለት ሳምንት፣ አንድ ወር፣ ሁለት ወር ሊወስድ ይችላል። በደንብ ቅረጹትና በነገራችን ላይ website ተከፍቷል። አልሐምዱሊላህ እኔ እንትኑ site ኡ ነገ ወይም ከነገ ወዲያ እሰጣችኋለሁ። እኔ ከፍቼ አይቼዋለሁ። እንዴት የመሰለ website ነው የተከፈተው እና ስለሱ ለማወቅ ከፈለጋችሁ ወደ እኔ ወይም ወደ አቡ አኒስ ወይም ወደ ፍላጎታችን ከሶስታችን አንዳችን ካገኛችሁ ስለሱ ማወቅ ትችላላችሁ። እንግዲህ እንትኑ site ኡ እሰጣችኋለሁ ኢንሻአላህ ነገ ከነገ ወዲያ። እና ይህን አሁን የጀመርኩት ስለ አስማኡላህ አልሑስና እባካችሁ በተጣራ መንገድ ቅረጹትና ከዛ በሙሉ ስብስብ አድርገን በዛ website እናስገባዋለን። እሺ قولوا ኢንሻአላህ፣ قولوا حاضر፣ قولوا السمع والطاعة። Okay إذن نقول الله سبحانه وتعالى ራሱን አሞገሰ። فقال የኔ ስሞች እኮ ሑስና ናቸው አለ። وحث عليها الرسول صلى الله عليه وسلم ነቢያችንስ በወገናቸው قال إن لله 99 اسما 100 إلا واحد من أحصاها دخل الجنة። አላህ 99 ከመቶ አንድ ጎደሎ ስሞች አሉት። እነዚህ ስሞች መን አሕሳሃ እንግዲህ መን አሕሳሃ እናንተ እንደምትረዱት አይደለም። ከቆጠራት ማለት ምናምን በኋላ ገልጸዋለሁ። መን አሕሳሃ እነዚህ 99 ስሞች የሐፈዛት ጀና ይገባል አሉ። وهذا لا يعني أن أسماء الله هي 99 ወንድሞች፣ እዚህ ላይ within bracket የአላህ ስሞች 99 ናቸው ብቻ ናቸው ማለት አይደለም። እንማረዋለን ኢንሻአላህ። የአላህ ስሞች 99 ብቻ አይደሉም። نعم ورد ذكر وجود أسماء الله سبحانه وتعالى وصفاته بأسماء الله الحسنى في القرآن في أربعة آيات። አስማኡላህ الحسنى የአላህ ስሞች ሑስና መሆናቸው ወይም አስማኡላህ الحسنى መሆናቸው የአላህ ስሞችና በግልጽ ተነግረዋል። አስማኡላህ الحسنى ሰው አይደለም የሰየመው እንደዚህ ብሎ፣ ዑለማ አይደሉም ወላ ነቢያችንም አይደሉም። አስማኡላህ الحسنى ያለው አላህ ራሱ ነው። በቁርአን በአራት ቦታ እንደዚህ ተገለጸ ማለት ነው። የቁል ስብሓነሁ ወተዓላ ወሊላሂ አልአስማኡል ሁስና ፈድዑሁ ቢሃ ወዘሩ الذين يلحدون في أسمائه سيجزون ما كانوا يعملون في سورة الأعراف። ሱረት አልአዕራፍ 180 آية ቁጥር 180 ምን አለ? ለአላህ እኮ ሑስና የተጣራና ያኒ ከፍተኛ ደረጃ ያላቸው ስሞች አሉት። ፈድዑሁ ቢሃ በነዛ ስሞች አድርጋችሁ አላህን ጠይቁ። ወዘሩ ተውት ዛቃላችሁ ዘኒ ወመን ኸለቅቱ ወሒዳ ያለው ወዘ ለዚነ ዩልሒዱነ ፊ አስማኢሂ እነዛ የአላህን ስሞች የሚቀይሩና የሚጠመዝዙና የሚያጣምሙ ሰዎች ተዋቸው። እነሱ ሰዩጅዘውነ ማ ካኑ ያዕመሉን የሚያደርጉት ነገር ይህ አላህ ነገ ይከፍላቸዋልና ተዋቸው። ግን አስማኡላሁ ልሑስና ብሎ ሰየማት። ይህ ፊ ሱረት አልአዕራፍ ነው። ሌላ አላህ ስብሐ ወተዓላ ምን አለ? ቁል ادዑ ላህ አው ادዑ الرحمن أيما تدعو فله الأسماء الحسنى ولا تجهر بصلاتك ولا تخافت بها واتبع بين ذلك سبيلا في سورة الإسراء رقم 110። ምንድነው የሚለው? قل ادعوا الله أو أيما تدعو በነዛ የአላህ ስሞች አድርጋችሁ አላህን ከጠራችሁ فله الأسماء الحسنى የእሱ ስሞች በሙሉ ሑስና ናቸው ይላል አላህ سبحانه وتعالى። ሶስተኛ في سورة طه آية رقم 8 يقول سبحانه وتعالى الله لا إله إلا هو له الأسماء الحسنى في سورة طه رقم 8። መጨረሻው አራተኛ هو الله الخالق البارئ المصور له الأسماء الحسنى يسبح له ما في السماوات والأرض وهو العزيز الحكيم سورة الحشر። በሱረት الحشر። ኦኬ፣ እነዚህ አራት በቁርአን አላህ ስሞችና ባህሪዎቹ በሙሉ ሑስና ናቸው ብሎ ጠቀሰ አላህ Subhanahu Wa Ta'ala። እስካሁን ድረስ እየተግባባን ነው። ማሻአላህ ሐሰናት ሰላማት። الله لا إله إلا هو له الأسماء الحسنى هو الله الخالق البارئ إلى آخره። ኦኬ እሺ፣ معرفة الله تفرض عبادته والخشوع له። የአላህን ስሞች ወይም አላህ ራሱ አላህ ማወቅ በደንብ አድርገህ በትንተና የአላህ ባህሪያትና ስሞች ማወቅ ኹሹዕ ፍራቻ ለአላህ ጠንቀቅ ብለህ እንድትገዛው ከተፈለገ የአላህ ስሞችና ባህሪያት ማወቅ አለብህ። ሐቂቀተን ወንድሞች ዛሬ ትልቁ ቁስላችን እናውቃለን። ለምንድን ነው ሰላታችን ኹሹዕ የሌለው? ለምንድን ነው ያኒ ሰኞና ሐሙስ የማንጸመው ጾም የማናደርገው? ሰላተ ዱሓ ስምንት ለምንድን ነው የማንሰግደው? በየቀኑ አንድ ወይም ሁለት ጁዙእ ለምንድን ነው የማንቀራው? ሌሊት ሰላተ ሌሊት የማንሰግደው ለምንድን ነው? ለምንድን ነው ፋሕሻ ወሙንከር የምናበዛው? ያኒ ሁሉ ነገር እውነቴ ነው የአላህን ማንነት ስላላወቅን ነው። ሌላ አትፈትሹ፣ አትፈልጉ። ይህ ብቻ ነው። አንበሳ ኦ ያለ ሲመጣ እጅ ትሰጠዋለህ? ለምን አትሰጠውም? እጅ መልሱልኝ ወንድሞች። ሁለት እጅ ትሰጠዋለህ፣ ምጥጥ አብሮ ያስገባሃል፣ በሆዱ ያስገባሃል። ይህን ስለምታቅ አንበሳው ሲመጣ ትሸሻለህ፣ ገደልም ትገባለህ ሳይታወቅ። ለምን? አንበሳ ማንነቱን ስላወቅክ ነው። 1 + 1 ስንት ይሆናል ወንድሞች? 1 + 1 ስንት ይሆናል? እስቲ ንገሩኝ። Mathematics ያነሳላችሁ እዚህ? ኦሆ ሁለት፣ ማሻአላህ ጎበዞች ናችሁ ወላሂ። አንድ የተመረው አንድ ሁለት ይሆናል። አዎ እንግዲህ እንደዚህ ሐቅ ነው። አንድ የተደመረው ሁለት ነው። ባህሪያ ይህ ሐቅ ምንም ነገር ውሸት የሌለው ንግግር ነው። طيب معرفة الله تفرض عبادته والخشوع له إن تمام العبادة متوقف على المعرفة بالله። ትክክለኛው ዒባዳ ትልቁ ሸርጡና ትልቁ ምክንያቱም የአላህ ማንነት ነው። ኦኬ طيب وكلما ازداد العبد معرفة بربه كانت عبادته أكمل وهو أول فرض فرضه الله على خلقه። كلما አላህን እውቀት አለህ ኩሉማ ወደ አላህ ቅርብ ትሆናለህ። የአላህ ማንነትና እውቀትህ ትንሽ ሆነ ከአላህ በጣም ትርቃለህ። እንግዲህ እውነቴ ነው። አሁን ቁስሉ ያልገባው ዛሬ ምን ልበለው፣ በምን ልሰይመው? ዋናው ቁስሉ የአላህን ትልቅነት አላወቅንም። طيب يقول وهو أول سل أسماء الله الحسنى أول شيء فرضه الله على عباده على خلقه። መጀመሪያ ማወቅ ፈርድ ያደረገው አላህ Subhanahu Wa Ta'ala ስለሱ ማወቅ ነው። ስለሱ معرفته فإذا عرفه الناس عبدوه وأدى ذلك إلى اليقين بحق العبودية لله። እዛ ጊዜ ነው የሚገኘው። يقول شيخنا الشيخ محمد بن صالح العثيمين رحمة الله عليه وأسكنه فصيح جناته وأدخله في الفردوس الأعلى إنه ولي ذلك والقادر عليه። الشيخ محمد صالح بن عثيمين ሶስት አራተኛው የኔ ዕልም ከዚህ ሼኽ ከኚህ ሼኽ ነው። ሶስት አራተኛው የኔ ዕልም ሼኽ መሐመድ ሳልሕ ብን ዑሰይሚን ከሚባሉ ነው። ምን አሉ ሼኽ? أسماء الله تعالى توقيفية لا مجال للعقل فيها። أسماء الله ነቢያችንም ከዛ በታች ያሉም ሰዎች ያኒ እጅ የማያስገቡበት ነገር ነው። አንድ ሰው የተፈቀደለት ስለ አስማእ አላህ ወሲፋቲሂ እጅ አስገብቶ ወይም ደግሞ ስለ አስማእ አላህ ወሲፋቲሂ ሊነግረን የተፈቀደለት አንድ ነው። እሳቸውም ነቢያችን ሰለላሁ ዐለይሂ ወሰለም ብቻ ናቸው። ከዚህ ዓለማት በሙሉ የአላህ ማንነትና አላህ ማን ነው ለሚለው ጥያቄ በጣም ቅርብ የሆነ እውቀት ያላቸው ነቢያችን ብቻ ናቸው። አለበዚያ هي توقيفية። ምን ማለት ነው ተውቂፍያ? قف፣ ስለዚህ አትናገር፣ የምታውቀው የለም። ቆም፣ ስለዚህ ምንም ነገር ለመናገር መብት የለህም፣ የምታውቀው ነገር የለህም። قف ማለት እሱ ነው ተውቂፍያ። የአላህ ስሞች እነዚህ አሁን የምንማራቸው 99 የአላህ ስሞች አንድ ሰው በመላሱ በእጁ በጭንቅላቱ መግባት የለበትም። አላህ ራሱ ያውቃል አይደለም እንዴ ወንድሞች? አላህ እንደዚህ ነው ማለት ይፈቀድልሃል ወይስ እሱ እኔ እንደዚህ ነኝ ያለ ነው? አይደለም። እሱ እኔ እንደዚህ ነኝ ብሎ ካስታወቀን አው አንተ እንደዚህ ነህ ትላለህ። አለበዚያ አንተ በሆድህ አር የተሸከምከው ሰገራ የተሸከምከው ሰው አንዲት ትንሽ ጠጠር መጥታ እንኳን በጭንቅላትህ ብትገባ ወይም በመጅረል በውል ሽንት የሚፈስበት tube ብትገባ የምትገድልህ ሰው ነህ አንተ፣ ፍጡር ነህና ስለ አላህ ማንነት የምታውቀው ነገር የለም ኢላ እሱ ካሳወቀህ ብቻ ነው። إذن من يقول الشيخ أسماء الله تعالى توقيفية لا مجال للعقل فيها ولا هذا ولا ذاك، وعلى هذا فيجب الوقوف فيها على ما جاء الله ከነገረን ስለ ራሱ ወይም ነቢያችን ስለ አላህ ከነገሩን በሁለቱም እንቆማለን። بس فلا يزاد فيها ولا ينقص أبدا لأن العقل لا يمكنه إدراك ما يستحقه تعالى من الأسماء። ወንድሞች ወደ أسماء الله وصفات ከመግባቴ በፊት አላህ ረሕማን ረሒም ዓሊም ሰሚዕ ወደዛ ከመግባቴ በፊት ሰፊና ትልቅ ነገር ምንጣፍ ላነጥፍላችሁ ነኝ። ሰብር ብቻ አድርጉ ከኔ ጋር፣ ሰብር ያስፈልጋል።
ምክንያቱም አሁን የምሰጣችሁ ተምሂድ ወይም ደግሞ ምንጣፍ ወይም ያኒ የምንነሳበት እውቀት ወደ አላህ ምን ማለት ነው፣ ረህማን ምን ማለት ነው ከመሄዳችን በፊት ስለ አስማኡላህ ወሲፋቲሂ ምንጣፍ አድርገን ካልገባንበት ሊገባን አይችልም። እና አሁን የምሰጣችሁ ደርስ በደንብ ተከታተሉ። ወሁወ አልሙሂም በጣም በጣም አስፈላጊ ነው። ምክንያቱም ለነዛ ስሞች ለመግለጽ የምናደርገው ትግል ይህን ይረዳናል ማለት ነው። ኢዘን ነቁል لأن العقل لا يمكنه إدراك ما يستحقه سبحانه وتعالى። الله የሚገባው ዓቅላችን አይደለም የሚፈርደው ምንድነው? فوجب الوقوف في ذلك على النص በቁርአን ያለው በሰሒህ ሐዲስ የተባለው እዛ እንቆማለን። ትልቅ ዓለም መጥቶ ፊሎሶፍ መጥቶ እንደዚህ ነው ቢለን አንሰማም። فنقول أولا እስቲ እንጀምርና أولا ስለ አስማእ ገና አልጀምርም ዛሬ ወንድሞች፣ ለመጣው ቅዳሜም ላይ አልጀምርም። አሁን ወደሱ የሚያስገባን ትላልቅ ትላልቅ ግንዶች ማወቅ አለብን መጀመሪያ። فنقول أولا لا خير في مسلم والله العظيم እኔ ሙስሊም ነኝ የሚለው ነገር ሰው ኸይር የለውም إن لم يكن من أهل السنة والجماعة። ከአህል ሱና ወልጀማዓ ካልሆነ አንድ ሰው ከሌላ ሆነ በሙሉ ቡድኖች የዓለም ቡድኖች የኡመት መሐመድ ቡድኖች የጠፉ ናቸው። አህል ሱና ወልጀማዓ ካልሆነ በስተቀር አህል ሱና ወልጀማዓ ፊ ዓቂደቲሂ እና በዚህ የአህል ሱና ወልጀማዓ ዓቂዳ ካልወሰድክ ጠፍተሃል። يقول النبي صلى الله عليه وسلم تفترق أمتي إلى 73 فرقة የኔ ኡመት በ73 ይከፈላሉ። كلها في النار። الله أكبر። ከኡመት ሙሐመድ ነዓም 72 ቡድን ወደ ጀሃነም የሚገቡ ናቸው። إلا واحد إلا فرقة واحدة። قالوا من እነዚህ ምን ናቸው? ማን ናቸው? قال من سار على ما أنا عليه እኔ ያለሁበት ዓቂዳ እኔ ያለሁበት ዒባዳ ተከትሎ የሚሄድ ብቻ ነው አሉ ነቢያችን። وقال صلى الله عليه وسلم كل أمتي يدخلون الجنة። ኡመት ሙሐመድ 10 ትሪሊዮን ናቸው፣ 100 ትሪሊዮን ናቸው፣ በሙሉ ጀና ይገባሉ ኢላ መን አባ እምቢ ያለኝ ካልሆነ በስተቀር። ሰሓባዎቹ ተደነቁ። ማን ነው እምቢ የሚለው? ጀና አልገባም ብሎ እምቢ የሚለው አለ? ነዓም። ቃሉ ያ ረሱላላህ ወመን የእባ ጀና አልገባም ብሎ እምቢ ያለው የሚል ሰው አለ እንዴ? ቃለ ነቢ ስ ሰለም ነዓም። ቃለ መን አጣዓኒ ደኸለ አልጀና ወመን ዓሳኒ ደኸለ ናር ፈቀድ አባ። እኔን የተከተለ እኔን ትእዛዝ የሰማ ደኸለ አልጀና፣ እምቢ ያለኝ هو እሱ ነው እምቢ ያለው። እኔን እምቢ ያለ ያው ጀና አልገባም እምቢ ያለው እሱ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ويقول العلماء أغلق الله كل باب። አላህ سبحانه وتعالى 100 ሚሊዮን በር ቢሆን 100 ሚሊዮን በር ዘጋው አላህ سبحانه وتعالى إلا بابا واحدا وهو باب محمد صلى الله عليه وسلم الذي يوصل إليه سبحانه وتعالى። ወደ አላህ ለመድረስ ከተፈለገ የምትጓዝበት መንገድ ሁሉ ተዘግተዋል። በሩ በሙሉ ተዘግተዋል። አንድ በር ነው ክፍት ያለው፣ እሱም የነቢያችን በር ነው። በዛ አድርገህ ወደ አላህ ልትገባ ትችላለህ። يقول سبحانه وتعالى متعجبا አላህ በጣም ይገርመዋልና በሱረት አልበቀራ በሌላ ሱራ የተናገረው ንግግር ይገርመዋል። يقول سبحانه وتعالى وإذا قيل لهم اتبعوا ما أنزل الله ይህ ቁርአን ነው ተከተሉት ቢባሉ قالوا بل نتبع ما ألفينا عليه آباءنا። ኧረ ተው ቁርአን ቁርአን አትበለን፣ አባቶቻችን ጀግኖች ነበሩ፣ የተማሩ ነበሩ፣ አዋቂዎች ነበሩ፣ የነሱም ይላሉ። ሙምኪን አንድ መጥቶ አይሉም ቢለኝ እንዴ አላህ እኮ ነው እያለ እንደዚህ። ወኢዛ ቂለ ለሁም እንደዚህ ብለው ከተጠየቁ اتبعوا ما أنزل الله قالوا بل نتبع ما ألفينا عليه አባአና፣ አባቶቻችን የተውልን ቅድመ አያቶቻችን የተውልን ጥሩ የእንትኑ የኑሮ እንትን እሱን እንከተላለን። አላህ ምን አላቸው? በጣም እየገረመው ነው። አወለው ካነ አባኡሁም ላ ያዕቂሉነ ሸይአን ወላ ያህተዱን። ዓቅል ባይኖራቸው ጃሂሎች ቢኖሩት እና የማያውቁ ጃሂሎች ቢኖርስ ዝም ብለህ ትከተላቸዋለህ? هذا علامة الاستفهام። يا الله እየጠየቀ ነው፣ መልሱለት። ላ አንከተላቸውም። ኢዘን አባቶቻችንን ካልተከተልን አላህን እንከተል፣ ሙሐመድን እንከተል ሰለላሁ ዐለይሂ ወሰለም። ይህ ነው አያው። Okay። ونظر ثوባን፣ አንድ ቀን የሚገርማችሁ ተውባን የሚባለው ሰሓቢ ነቢያችን ሰለላሁ ዐለይሂ ወሰለም ሲያልፉ ሲመጡ ሲያልፉ ዝም ብሎ በቃ ልክ ፍዝዝ ብሎ ያያቸዋል። በሸውቅ በፍቅር እንደዚህ ብሎ ያያቸውና ዝም ባለ በቃ እንደሚያስብ ነቢያችን አዩትና መጡና ያ ተውባን ምን ነው ዝም ብለህ የምታየኝ ምን ነካህ አሉት። فقال يا رسول الله والله إني لأحبك፣ በጣም ነው የምወድህ፣ የሚያሳስበኝ ያለው ሁለታችን ከዚህ ዓለም በሞት ስንለይ አኼራ ስንሄድ አንተ في الفردوس الأعلى مع النبيين والرسل እዛ ቁጭ ብለህ እኔ ምናልባት ጀና ከገባሁ በተራ ጀና ልገባ ነኝ። ስለዚህ የኔ ፍቅር እንዴት ነው ማረካው? እዛ ጊዜ አንተን ካላየሁ እኮ እኔ እኮ እብድ ነው የምሆነው ያ ረሱላላህ አላቸው። እና ስለምወድህ በዱንያ እያየሁ እንዲያውም አልጠግብህም፣ በአኼራ እንዴት ላይህ ነው አንተ في الفردوس الأعلى ነህ ብሎ። አሁን ምንድን ነው የምንጠብቀው ወንድሞች? ከአላህም ከረሱልም የምንጠብቀው ሁላችን 100% የምንጠብቀው አብሽር፣ አንድ ሰው ከወደደው ሰው ነው የሚሆነው። ምን ትላላችሁ ወንድሞች? አንድ ሰው የውመል ቂያማ ከወደደው ሰው ተቆራኝቶ ነው ጀና የሚገባው። ይህ አይደለም መልሱ? እኔ በጣም እወድሃለሁና መቼ እንዴት አያሃለሁ? አብሽር፣ የውመል ቂያማ ደግሞ ስለምትወደኝ ከኔ ጋር የምትሆነው። ይህ ነበር መልሱ የምንጠብቀው። አላህ ግን ላ ምን አለ? ወመን ይህን ነው በሰበቡ ነው የወረደው ይህ አያ። ወመን ዩሂቡ ላህ አላለም። ምክንያቱም ስንት ሰው ኑሒቡ ላህ ኑሒቡ ረሱል በምን በምን ሲጨፍሩ ኑሒቡ ረሱል ሰለላሁ ዐለይሂ ወሰለም ይላሉ። ይህን ካንስል አደረገው አላህ ሱብሓነሁ ወተዓላ። የሱ ፍሬ ይፈልጋል አላህ፣ የመሐባ ፍሬ ውጤት ምንድነው እሱ? ከወደድካቸው ታዘዛቸው፣ ከወደድካቸው ተከተላቸው። አላህ ምን አለ? ومن يطع الله والرسول فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا። አላህን የታዘዘ የአላህን መንገድ የያዘ ይላል። ያን እንወዳለን። ምን ነው አይሰማም እንዴ? ኡፍ ምንድነው የማደርገው? አይሰማም። ጠይብ ለምንድን ነው ሁለት ሁለት የጻፋችሁ? ብዙ ሰዎች mic free እስቲ የሚሰማ የማይሰማ ንገሩኝ፣ ዝም ብዬ ከመለፍለፍ። እህቶች የተሰማ ምንድነው? ያልተሰማ ምንድነው? የተውሂድ ጉዳይ አንዲት አረፍተ ነገር ልታልፍ አልፈልግም። ምንድነው የተሰማው? ምንድነው ያልተሰማው? Mic free። ተውባን ነቢያችንን በጣም ስለሚወድ የሚያሳስበው ነገር የውመል ቂያማ ነቢያችን በፊርደውስ አልዓላ ሆነው ከነቢዮችና ከረሱሎች ሲቀመጡ የት ነው የማገኘህ? እሱ ነው የሚያሳስበኝ አላለም። አሁን እኛ የምንጠብቀው አንድ ሰው ከወደደው ሰው ጠጋ ብሎ ነው የሚቀመጠው በፊርደውስ አልዓላ በጀና ማለት ነበረበት አላህ Subhanahu Wa Ta'ala። እንደዚህ አላለም። ምክንያቱም የመውደድ ጉዳይ አይደለም። የመውደድማ ሁሉ ይፈኩራል እንወዳለን እያለ ምንድነው የወረደው አያው በሰበብ በተውባን ሰበብ የወረደው ومن يطع الله والرسول فأولئك مع الذين أنعم الله። ተውባን የጠየቀው ምንድነው? አንተ ከነቢዮች ጋር ነው የምትሆነው። طيب ከነቢዮች ጋር ለመሆን ከፈለክ ያ ተውባን ومن يطع الله والرسول فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء وحسن أولئك رفيقا። يعني المسألة ليست ادعاء حب ነገሩ ነቢያችን እንወዳለን አይደለም። በድብም ይሁን በመንዙማ ይሁን በጭፈራ ይሁን አሁን ደግሞ በሙዚቃ ጀምሯል አዲስ አበባ። ወላሂ በአይኔ ያየሁት ነው የምነግራችሁ። المسألة ليس ادعاء محبة النبي صلى الله عليه وسلم። ነቢያችን እንወዳለን አይደለም ችግሩ ያለው። ونحن نعلم أن الإيمان بأسماء الله وصفاته بأسماء الله الحسنى ركن من أركان الإيمان። በአላህ ስሞች ማመን አንድ ትልቅ የኢማን ምሰሶ ነው። بل هو ركن من أركان الإيمان الستة። أركان الإيمان كم ወንድሞች? ستة። أركان الإسلام كم? خمسة። أركان الإيمان እነማን ናቸው እነዚህ ستة? أن تؤمن بالله وملائكته وكتبه ورسله واليوم الآخر والقدر خيره وشره من الله تعالى። እነዚህ አይደሉም? እሺ በምን ጀመረ? أن تؤمن بالله يعني ايش? መጀመሪያ በአላህ ማመን። እንዴት ነው የምናምነው በአላህ? يعني إذا قلنا أركان الإيمان ستة، أوله الإيمان بالله، والإيمان بالله يشمل أربع أشياء። በአላህ ማመን አራት ነገር የተሸከመ ያዘለ ወይም የያዘ ነው። ምንድነው? الإيمان بوجوده፣ አላህ መኖሩን መጀመሪያ ከሁሉ በፊት አላህ መኖሩን የማያምኑ በሚሊየንስ የሚቆጠሩ አሉ። አላህ መኖሩ ማርክስ አያምንም፣ ለኒን አያምንም፣ ዳርዊን አያምንም፣ ማኦ ሴቶን አያምንም። እነዚህ ኮሚኒስት ፓርቲ አላህ መኖሩን አያምንም። መኖሩን ያውቃሉ ወንድሞች ያውቃሉ፣ ግን አልተቀበሉም። إذن መጀመሪያ الإيمان بالله አላህ መኖሩን ማመን መቀበል አንድ። ሁለተኛ ربوبيته አላህ ስሙ የሱ ባለቤት መሆኑንና የሚሰጥ የሚያሙት ሐያት የሚሰጥና ጠቅላላ በሰው ልጅና በአላህ በፈጠሩ ነገሮች የሚያከናውንና ሁሉ ፈላጭ ቆራጭ የሆነው አላህ መሆኑን ማመን ሩቡብያ። ሁለተኛ ሶስተኛ አልኡሉሂያ የምንገዛው ሐቀኛ ኢላህ እሱ ብቻ መሆኑን ማመን። አራተኛ አስማኢሂ ወሲፋቲሂ በነዛ አስማኡላሁ አልሑስና አራተኛው ትልቅ ምሰሶ የላኢላሃ ኢለላህ እሱ ነው። ኢዘን አን ትኡሚነ ቢላህ ቢውጁዲሂ ሩቡብየቲሂ ኡሉህየቲሂ ወአስማኢሂ ወሲፋቲሂ። ዛሬ የምንማረው فقبل أن أشرح أسماء الله الحسنى 99 أريد أن أمهد لكم كما قلت بأشياء لا بد أن تعرفوها. إيش أقول؟ لا يمكن أن تفهم معه صفاته إذا لم تفهم هذا التمهيد. አሁን የምሰጣችሁ ነገር ምንጣፉ፣ አሁን የምሰጣችሁ መግቢያ፣ ይህን ካላወቃችሁ ስለ አስማኡላህ ወሲፋት ለማወቅ አትችልም። እስቲ እንወቅ። አሁን الأمر الأول አንደኛው موقف أهل السنة والجماعة في أسماء الله تبارك وتعالى። እስቲ የአህል ሱና ምንድነው እምነታቸው ስለ አስማኡላህ አልሑስና ምንድነው? ይህን ማወቅ አለብን። መጀመሪያ ወደ አስማኡላህ ሲፋት ሄደን ትርጉማቸው ከማወቃችን በፊት አህል ሱና ወልጀማዓ ምንድነው እምነታቸው በዚህ? ነቁል አስማኡላህ ተዓላ ኩሉ ማ ሰማ ቢሂ ነፍሱሁ ፊ ኪታቢሂ። አስማኡላህ ማለት በቁርአን አላህ ራሱ ለራሱ እንደዚህ ነኝ ብሎ የሰየመው እሱ አስማኡላህ የሚባለው። ልድገመው፣ ሶስተኛም አራተኛም አንድ ሼኽ መጥቶ አላህ እኮ እንደዚህ ብለህ ዘወር በል ትለዋለህ። አላህ በመጽሐፉ በቁርአኑ እኔ እኮ እንደዚህ ነኝ፣ ሰሚዕ ነኝ፣ በሲር ነኝ ምናምን በሙሉ እንደዚህ ነኝ ያለው አላህ Subhanahu Wa Ta'ala እሱ ነው አስማኡላህ የሚባለው። አው ሰማሁ ቢሂ አዕለሙል ኸልቅ ቢሂ ረሱሉላህ ወይም ነቢያችን ሰለላሁ ዐለይሂ ወሰለም አላህ እንደዚህ ነው ብለው ካሳወቁን ወይም አላህ ራሱ እንደዚህ ነኝ ብሎ ካሳወቀን የሁለቱም ብቻ ነው የምንሰማው። وموقف أهل السنة والجماعة في هذه الأسماء أنهم يؤمنون بها። ስለነዚህ 99 ስሞችና የተቀሩ ስሞች አላህ أهل السنة والجماعة በእነዚህ ያምናሉ። እንዴት ነው የሚያምኑ? على أنها أسماء لله تسمى بها الله። እሱ ራሱ እኔ እንደዚህ ነኝ ብሎ ስም ያወጣለት ለራሱ እሱ መሆኑን፣ ወአነሃ አስማኡን ሑስና በሙሉ አላህን ስሞች ሑስና ናቸው።
ለይሰ ፊሃ ነቅስ ጉድለት የሌለው እንከን የሌለው بوجه من الوجوه بأي كلام በማንም አይነት መንገድ የአላህ ስሞች ትንሽ እንኳን ጠጠር የምትህል ነቅስና ጉድለት የሌላቸው ናቸው። يقول سبحانه وتعالى ولله الأسماء الحسنى فادعوه بها وذروا الذين يلحدون في أسمائه سيجزون ما كانوا يعملون. إذا قال حسنى معناه أحسن. تأتي أنت وتقول هذا الاسم لا يقبله العقل. الله سبحانه وتعالى የኔ ስሞች ከፍተኛ ደረጃ የደረሱ የተጣራ ስሞች ናቸው ይላል። አንድ ሱፊ መጣና ላ እናንተ የምትሉት ዝም ብላችሁ ናችሁ፣ ይህ ስም እኮ አቅል አይቀበለውም ይልሃል። እንዴ الرحمن على العرش እንዴት አንተ ደግሞ አላህ ደግሞ እንደ ሰው አደረከው እንዴ? በዙፋኑ ላይ ቁጭ ብለዋል ትላለህ አንተ ይላል አንዱ። يأتي واحد ويقول هذا الاسم لا يقبله العقل. عجبا ይገርማል። እሺ ሁለተኛ ነገር موقف أهل السنة والجماعة في الصفات በአላህ ስሞችና ባህሪያት أهل السنة ምን ይላሉ? إثبات كل صفة وصف الله بها نفسه መቀበል እዛ መርገጥ ነው። አላህ ይህ ነው ስሜ ካለ ርገጥ እዛ በቃ አትልቀቀው። أو وصفه بها رسول الله صلى الله عليه وسلم. لكن ይህን ስንላሉ ዑለማዎቹ نثبتها እናረጋግጣለን እንቀበለዋለን بلا تكييف አንድ፣ ولا تمثيل ሁለት፣ ولا تحريف ሶስት፣ ولا تعطيل። በእነዚህ አራት ሸርጦች ነው የአላህን ስሞች የምንቀበላቸው። ምንድናቸው እነሱ? ላ አላህ ሰሚዕ ነው ከተባለ በጆሮ ነው የሚሰማው። ዘብዘባት አየር አድርጎ ድምፁ ሲመጣ በጆሮ ይገባና በጭንቅላቱ ሄዶ ይሰማል አንልም። ጥምን እንላለን፣ ይሰማል። በእግሩ፣ በጆሮው፣ በጭንቅላቱ፣ በልቡ ማን አዕርፍ አላህ ይሰማል ብቻ። ተክይፍ ወላ ተምሲል ወላሂ ይሰማል አላህ ግን እንደኛ ሳይሆን እንደ ጅኖች፣ ያኒ ጅኖች በአራት ጆራቸው ከሰሙ እንደነሱ ነው። ላ ላ ላ ላ እንደ እንትኑ ነው፣ እንደ ትንኝ 99 ጆሮ አላት ይባላል እንላለን። ለምሳሌ ነው የምላችሁ። የሚሰማው አላህ እንደኛ በሁለት ጆሮ አይደለም፣ በ99 ጆሮ ነው የሚሰማው። ላ ላ ትመስል። በምንድን ነው የሚሰማው? የሚሰማው ይሰማል አላህ Subhanahu Wa Ta'ala። ወላ ያኒ አላህ ነገር አትጠምዝዘው፣ እንዳለ አስቀምጠው። ወላ ተዕጢል፣ ተዕጢል ማለት ደግሞ ይህ መሆን የለበትም። አላህ በየጥዋቱ ወደ ሰማይ ይወርዳል። خلاص ይወርዳል ይወርዳል፣ በል ዝም በል ያ ኻይ ወርድም ያ ሰው አይደለም ብለህ ፍሪዝ አታርገው። ኢዘን አላህ Subhanahu Wa Ta'ala ስም አለው እንዳለው ውሰደው። እንዴት ነው? መቼ ነው? كيف ነው? ይህ ሁሉ አህሉ ሱና ወልጀማዓ የአላህ ስሞች ሲቀበሉት በዚህ አራት ምሰሶዎች ነው የተቀበሉት። لا نكيف كيف አንልም፣ ولا نمثل ይመስላል አንልም፣ ولا نحرف يعني ቃሉን አንጠምዝዘው፣ ولا نعطل አይሆንም አንልም። سواء كانت هذه الصفة من صفات الذاتية أم من صفات الفعلية። ይህ ነው ትንሽ ከበድ ይላችሁ፣ ግን ወላሂ በአላዝ የሚመዘን ትምህርት ነው። አላህ Subhanahu Wa Ta'ala የአላህ ስሞች እነዚህ አስማኡላህ አልሑስና የሚባሉ በሁለት ይከፈላሉ ወንድሞች። አሁን እንግዲህ ጠንከር ያለ ትምህርት አሁን ጀመረ። በሁለት ይከፈላሉ። ምንድናቸው? አስማኢሂ ወሲፋቲሂ አዛቲያ ወአስማኢሂ ወሲፋቲሂ አልፊዕልያ። ምን ማለት ነው? ኢዛ ቃለ ቃኢል ፈርቅ ለና በይን ለና ግለጽልን ካለ ምን እንለዋለን? قلنا الصفات الذاتية هي التي تكون ملازمة لذات الخالق، أي أنه متصف بها أزلا وأبدا. ذاتية مالت ذات مالت ወንድሞች personally ማለት ነው። አንተ ሰላማት ለምሳሌ ሰላማት በነፍሱ ልምጣና ሰላማት ሰው ነው ካልኩ ሰው ነው። ይህ የማይለቀው ባህሪ ነው። ከኔ ጋር አላችሁ? የማይለቀው ባህሪ ነው። ሰው ነው ካልኩ እሱ ሰው ነው። Okay። ሰላማት ይማታል ካልኩ ግን ሊማታም ይችላል፣ ላይማታም ይችላል። ይማታ ነበር፣ አሁን ግን ፊዕልያ ይባላል። የተግባር ባህሪው ነው። ግን የተፈጥሮ ባህሪ ያለው ሰላማት ይሞታል፣ ሰላማት ይሰማል፣ ሰላማት ሰው ነው፣ ሰላማት እብኒ አደም ነው። ይህ ሁሉ ከሱ የማይለቅ ተፈጥሯዊ የሆነው ባህሪ ነው። هذا يسمى أسماء ذاتية። ذاتية ፐርሰናሊ የሱ የማይለቀው ሲፈጠር የመጣ ስም ነው ይህ። ላኪን ሰላማት ትናንትና ቤትን አፈረሰ። ይህ ቤት ለማፍረስ ስለፈለገ አፈረሰ። ላያፈርስም ይችላል። ፊዕልያ ይባላል። እሺ አሁን በሰው መስላችሁ ምሳሌ የማቀርበው የአላህ እንድትረዱልኝ ብዬ ነው። ለምሳሌ نقول الصفات الذاتية هي التي تكون ملازمة لذات الخالق الله سبحانه وتعالى እንደ ከፈለገ ያደርገዋል፣ ካልፈለገ አያደርገውም አይደለም። አስማእ ዛቲያ የሚባሉ ላ አላህ በዚህ ነው ያለው። ቆይ صفات الفعلية ግን التي تتعلق بمشيئته وحكمته فيفعلها الله። እንዴት? ለምሳሌ مثال أسماء أو صفات ጀምር ذاتية ما أدري ذات በአማርኛ ذات ማለት ለምሳሌ ሰላማት ካልኩ ወይም ሐሰናት ካልኩ ሐሰናት ዛቱ እሱ ከራስ ፍር እግሩ ያለው እሱ ማለት ነው። ቦዲው እሱ ራሱ። ፍዕሉ ካልኩ ግን ስራው ነው። አሁንስ ወንድሞች እኔ በቃ ልቤን ትርትርትር ያለ ነው። ይገባችኋል አይገባችሁም ያልኩ አሁን ግልጽ ነው ወንድሞች። ዩኑስ ዛቱ ዩኑስ ሁለት እጅ አለው፣ ሁለት እግር አለው፣ ሁለት አይን አለው። የሰው ልጅ ነው፣ ከአደም የመጣ ነው። ዩኑስ እንደዚህ ነው። እነዚህ አሁን የጠቀስኳቸው በምንም ተአምር ለማስለቀቅ አይቻልም። የነዚህ የሚባሉ አስማእ ዛቲያ። እሺ ፍዕልያስ ምንድን ናቸው? ፍዕልያ ወላሂ ዩኑስ ዩኒቨርሲቲ ገባ፣ ማስትሬት ዲግሪ አመጣ። ዩኑስ ኳስ ይጫወታል። ይህ የሱ ተግባር ነው። ዩኑስ نعم አገባ፣ ፈታ፣ እንደገና አገባ፣ አራትም አገባ። አሁን ላላ ስድስት አለው፣ ላ ስምንት ሴቶች ነው ያሉት። ይህ ራሱ ስለፈለገ ያደረገው ስራ ነው። ይህ ነገር ፍዕል ይባላል። ፍዕል። አሁንስ ወንድሞች ተግባባን መሰለኝ። Okay ልቀጥል። إذن ለምሳሌ ልግለጽላችሁ። أسماء الله وصفاته الذاتية مثلا الحياة፣ አላህ ህይወት አለው። አላህ حي ነው። حي ላይሆን ይችላል። አላህ አይችልም። ከፈለገ حي ይሆን፣ ከፈለገ መሞት ይቻላል። لا الله حي صفة ذاتية لأن الله لم يزل ولا يزال حيا كما قال سبحانه وتعالى هو الأول والآخر። الله መጀመሪያ ነው የመጨረሻ ነው። وفسرها النبي صلى الله عليه وسلم بقوله أنت الأول يا رب أنت الأول فليس قبلك شيء وأنت الآخر فليس بعدك شيء። إذن الله حي فعلية አይደለም፣ ذاتية ነው። حي መቼ حي الله سبحانه وتعالى ህይወት يعني አለ ማለት ነው አለ። وقال سبحانه وتعالى وتوكل على الحي الذي لا يموت። እኛ ግን እንሞታለን። الحي الذي لا يموت። طيب كذلك السمع والبصر الله ይሰማል፣ አላህ ያያል፣ والقدرة ይችላል። አሁን አላህ سبحانه وتعالى ከፈለገ ይችላል፣ ከፈለገ ያያል፣ ካልፈለገ አያይም። ላ ከፈለገ ይሰማል፣ ካልፈለገ አይሰማም። ላ አላህ ካልን ከሱ ጋር የሚሄደው ይሰማል፣ ያያል፣ ይችላል። كل هذه من صفات الذاتية ولا حاجة إلى التعداد ከቆጠርንህን ብዙ እንቆጥራለንና በዚህ እናበቃለን። كل صفة لم يزل الله ولا يزال متصفا بها فإنها من الصفات الذاتية لملازمتها للذات ከሱ የማይለቅ ስለሆነ صفة أو اسم ذاتية እንላለን። وكل صفة تتعلق بمشيئة الله وأفعاله تسمى صفات الفعلية። የአላህ ስምና ባህር ተግባሩ ደግሞ فعلية ይባላል። ምሳሌ ልስጣችሁ። الرحمن አላህ ማለት ነው። استوى على العرش። በዚህ እንጀምር እስቲ። استوى على العرش ذاتية ነው ወይስ فعلية? እስትመልሱ። አላህ استوى على العرش። ይህን የመለሰው ጎበዝ ነው። ذاتية فعلية ذاتية فعلية فعلية ذاتية فعلية። ይኸውላችሁ አልሐምዱሊላህ እንኳን ተለያያችሁ። ምክንያቱም አንድ ነገር ብታመጡ ከተሳሳታችሁ በጣም ተስፋ ቆርጥ ነበር። ሁላችሁም ትክክል ካመጣችሁ ደግሞ በጣም ደሰት ነበር። ላኪን فعلية ذاتية فعلية ذاتية ሆኖ እሺ ذاتية ነው። እስቲ እጂ experiment እናደርግ። ذاتية ካልን አላህ ካለ ጀምሮ ከሱ ጋር ነው ማለት ነው። طيب ዓርሽ ካልተፈጠረ ከመፈጠሩ በፊት እንግዲህ አላህ የት ነበር? ذاتية ከሆነ አላህ የት ነበር ዓርሹ ከመፈጠሩ በፊት? على العرش استوى፣ ዓርሽ ከተፈጠረ በኋላ ነው አላህ استوى على العرش ያለው። ذاتية ቢሆን ከሱ አይለቅም፣ ግን على العرش استوى ዓርሽ ከተፈጠረ በኋላ ነው አላህ እንትን ያለው። እሺ الله ينزل إلى سماء الدنيا كل سحر፣ ፈጅር ከመቅረቡ በፊት በየጥዋቱ አላህ ወደ ሰማይ አንደኛው ሰማይ ይወርዳል። ذاتية ወላ فعلية? ወንድሞች ሁላችሁም فعلية አልሐምዱሊላህ። ምክንያቱም ሰማይ አሁን ነው የመጣ፣ ዓርሽ አሁን ነው የመጣ። ስለዚህ አላህ ፈልጎ ወደ ሰማይ ወርድና ማን ነው መገፍርለት የሚል የሱ ተግባር ነው ይህ ነገር። طيب إذن استوى على العرش ونزل إلى سماء الدنيا هذه كلها فعلية. قال النبي صلى الله عليه وسلم في حديث صحيح ينزل ربنا إلى السماء الدنيا አሉ ነቢያችን። ሰማይ الدنيا طبعا ሰባት ሰማይ እንዳለ እናምናለን። አንደኛው ሰማይ በዚህ በላያችን የምናየው በየጥዋቱ ይወርዳል አላህ። ينزل ربنا إلى السماء الدنيا حين يبقى ثلث الليل፣ አንድ ሶስተኛ የሌሊት ሲቀረው ይወርዳል። فيقول من يدعوني فأستجيب له፣ ማን ነው ዱዓ የሚያደርግ ልቀበልለት ይላል። من يسألني فأعطيه፣ ማን ነው የሚጠይቀኝ ምን ፈልጋችኋል ልስጣችሁ ይላል። من يستغفرني فأغفر له፣ ማን ነው ያኔ ገፍርልኝ የሚለው ወንጀሉን ላጥብለት ማን ነው ይላል። وهذا النزول ይህን አወራረድ ወንድሞች እኛ አህሉ ሱና ወልጀማዓ ይወርዳል እንላለን። ተማም ዳል هذا النزول من الصفات الفعلية لأنه متعلق بفعله سبحانه وتعالى. أوكي طيب ሶስተኛ أهل السنة والجماعة يؤمنون بذلك ولكنهم في هذا الإيمان يتحاشون التمثيل. الله ወደ ሰማይ ወርዳል ያምናሉ፣ ተቀብለውታል ይህ ነገር። ላኪን እንዴት ይወርዳል እምቢ አሉ፣ አናቅም አሉ። طيب መቼ እስቲ ንገሩን አወራረዱ እምቢ አናቅም አሉ። أنهم لا يمكن أن يقع في نفوسهم أهل السنة والجماعة በጭንቅላታቸው መጥቶም አያቅም የአላህ አወራረድ ለመግለጽ መጥቶም አያቅም። ወይም አላህ በዓርሽ በዙፋኑ ላይ እንዴት እንደቆመ እንዴት እንዳለ በጭንቅላታቸው መጥቶ አያቅም። ምክንያቱም የማያውቁት ነገር ነው። Okay ለምንድን ነው የማያውቁት? ለምን አያውቁትም? አንድ ትልቅ ምሰሶ አለ በቁርአን ከሰው የአላህ ባህሪና ስሞች አለማወቃችን ከዛ የተነሳ ነው። ምንድነው? يقول سبحانه وتعالى ليس كمثله شيء وهو السميع العليم። እሱን የሚመስል ፍጥረት የለም አበደን። አላህን የሚመስል በምንም አይነት አቅጣጫ እሱን የሚመስል የለም ብሎ ስለዘጋው አላህ Subhanahu Wa Ta'ala لأن الله أجل وأعظم من أن تحيط به الأفكار። የኛ ጤፍ የምታህል ጭንቅላት የአላህን ትልቅ ጌታችን ማንነት ለማወቅ ስለማንችል يقول سبحانه وتعالى يعلم ما بين أيديهم وما خلفهم። አላህ የሁሉ ፍጥረት ስለነሱ በሙሉ እውቀት አለው። ወላ ዩሒጡነ به ዒልማ፣ ፍጥረቶች ግን ለአላህ ምንም አይነት ስለሱ እውቀት የላቸውም። ولهذا قال الإمام مالك، سيدنا إمام مالك من المذاهب الأربعة من عليه በጣም የታወቀ ንግግር ነው። ለ1400 ዓመት ዑለማዎቹ በሙሉ የሚደጋግሙት የሰይድና ኢማም ማሊክ ነገር ነው። አንዱ ሰው መጣና ምን አላቸው? ያ አባ ዓብድላህ አላቸው። አቡ ዓብድላህ ኢማም ማሊክ ናቸው። ነዓም አሉት። አላህ ስብሐነ ወተዓላ በቁርአኑ الرحمن على العرش استوى ይላል። قال الإمام نعم። قال الرجل كيف استوى؟ አላህ በዙፋኑ ነው ያለው ይላል አላህ Subhanahu Wa Ta'ala። እንዴት ነው? ቁጭ ብሎ ነው? ቆሞ ነው? ገደም ብሎ ነው? ዓርሹን ሙልት ነው ያደረገው? እንዴት ነው ብሎ ጠየቃቸው። ተመልከቱ እንግዲህ ጥያቄው ወደ ቢመጣ ወደ አቡ አኒስ ወላ ወደ ዩኑስ ወላ ወደ ባህር እስላም ቢመጣ ከፍከፍ እናደርጋለን እንደመመለስ። ኢማም ማሊክ ምን አሉ ታውቃላችሁ? ሱብሃንአላህ አልዓዚም ፈአጥረቀ ረእሰሁ፣ ሰይድና ማሊክ ራሳቸው ጎንበስ አደረጉት። ሐታ አላሁ الرحضاء ያኒ አልዓረቅ፣ በድንጋጤ ጥያቄው በጣም ስላስደነገጣቸው ላብ በላብ ሆኑ። የንዚፉ ዓረቀን፣ ልክ እንደ ውሃ ከፊታቸው በቃ መንጠብጠብ ጀመረ። እንትኑ ይንጠባጠባል ላብ። لأنه سؤال عظيم ثقيل، ከባድ سؤال ነው ይሄ ነገር። ثم قال تلك الكلمة المشهورة سيدنا مالك ያልዋት በዛ ጊዜ አላህ ያሳውቃቸውና አላህ ምላሳቸው የከፈተላቸው يا رجل አሉት፣ نعم الاستواء معلوم أو غير مجهول، الاستواء معلوم في رواية غير مجهول في رواية معلوم. الاستواء معلوم، الله استوى على العرش نعم يتوقع ነው አሉት። እናምናለን በዚህ تمام። والكيف مجهول እንዴት ነው ግን አናቀውም። والإيمان به واجب በሱ ማመን ዋጅብ ነው አሉት። والسؤال عنه بدعة፣ ይህ ደግሞ ስለዚህ መጠየቅ ደግሞ ቢድዓ ነው። አራት ነገር ተናገሩ ወንድሞች። الرحمن على العرش استوى، أيوة كيف استوى؟ قال الإمام الإيمان الكيفية الاستواء معلوم، الله استوى يعني በዙፋኑ ነው ያለው ተባለ። አላህ እንደዚህ አለ፣ አው እናምናለን በዚህ። والكيف مجهول እንዴት ነው ተኝቶ ገደም ብሎ ነው እንዴት ነው? ይህ ግን ስውር ነው ለኛ አሉ። والإيمان به واجب፣ استواء العرش የሚባለው አላህ استوى على العرش የሚለው በሱ ኢማን ركن من أركان الإيمان አሉት። والسؤال عنه بدعة፣ ስለ breakdown ኑና እንዴት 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 የሚለው ጥያቄ ግን ሙብተድዕ የሆነው ነው የሚጠይቀውና እንዲያውም في رواية ምን አሉ? أخرجوه فإنه مبتدع አሉት ይባላል። فإذا نحن نعلم معاني صفات الله ولكننا لا نعلم كيفيتها ولا يحل لنا أن نسأل عن الكيفية። ሐላልም አይሆንም። አላህ እንዴት አድርጎ ነው የሚወርደው ከሰማይ በሰማይ እንዴት ነው ዓርሽ እንዴት ነው የሚሰማው እንዴት ነው የሚናገረው ብለህ መጠየቁ ራሱ ትልቅ ቢድዓ ነው። ولا يحل لنا أن نكيف كما أنه لا يحل لنا أن نمثل ولا نشبه، لأن الله تعالى يقول ليس كمثله شيء وهو السميع البصير. وقال العلماء كلام نفيس በጣም ቀለም የሚጻፈው ዑለማዎች አንድ ነገር አሉ። እውነት እውነት ስለ አላህ ትልቁ መድኃኒት ከፈለክ በሆስፒታል ሄደህ የማታገኘው የዓለም ዶክተሮች ቢሰበሰቡ ሊሰጡ የማይችሉ መድኃኒት ስለ አላህ ነገር ልንገርህ ወንድሞች። ምን አሉ? ኢዛ ኸጠረ ለከ ዐን ላህ፣ በጭንቅላትህ አላህ እንደዚህ ነው የሚመስለው የሚል አንዳንድ ጊዜ ሁላችን ይመጣል።
እኔ መጣኛ አንተም ይመጣልሃል። አላህ ስትል በኹሹዕ ያ አላህ ስትል በጭንቅላትህ የሚመጣ ነገር አለ። እንደዚህ ይመስላል፣ እንደዚህ ይመስላል፣ እንደዚህ ይመስላል ይልሃል። ዑለማዎች ምን አሉ? ኢዛ ኸጠረ ለከ አን ላህ ሸይ፣ በጭንቅላትህ አላህ ይመስላል የሚለው ነገር ስዕል ከመጣ ፈዕለም አን አላህ ቢኺላፊ ዛሊክ፣ አላህ ከሱ ውጭ መሆኑን እወቅ። የፈለገውን ትልቅ ረጅም ነው የሚመስለው ላ አይደለም በለው፣ ለዛ ሸይጣን አይደለም በለው፣ ያኒ ሰማይ ይሞላል አይደለም በለው፣ አርሹን ይሞላል አይደለም በለው። የፈለገውን ነገር በጭንቅላት ብቅ ቢል ስለ አላህ أن الله بخلاف ذلك من أثبت له مثيلا አላህ ይህን ይመስላል ብሎ ከተናገረ አንድ ሰው ወይም ካመነ فهو كافر بإجماع العلماء قديما وأخيرا وحديثا። እንግዲህ ትምህርቱ ላሳጥረው ዛሬ ቀጥለን እንሄዳለን። ላሳጥረው አንድ ሁለት ሶስት ደቂቃ ልጨምርና ላሳጥረው ኢንሻአላህ። Okay፣ እንግዲህ ምንድነው ያልኩት? አላህ ይህ ይመስላል የሚል በሐሳብም ይሁን በቃል ይሁን እንደዚህ ያለ ሰው فهو كافر بإجماع العلماء بل ظن بربه ظن السوء፣ በአላህ መጥፎ አስተሳሰብ በጭንቅላቱ አስቀመጠ። ተማም። እና አንድ ነገር ብያችሁ ነበር። አንድ ነገር ላሰማችሁ ዑለማዎቹ ያሉት ብዬ ነግሬያችሁ ነበር። ላኪን የአላህ ስሞች ከማንም ነገር ማወዳደር አትሞክር፣ ጥቂትም አትሞክር ብያለሁ። Compare ለመሆን የማይችል እኔ እሰማለሁ፣ አዎ በጆሮዬ ነው የምሰማው። እበላለሁ፣ አዎ በእጄ አድርጌ አፌ አስገብቼ ጥርሶቼን አኝከው አኝከው ወደ ሆዴ፣ ከዛ በኋላ የኔ ሆድ ደግሞ digest ያደርጋል ወደ ደም። ይህ ነው የኛ አይደለም እንዴ? አላህስ እንደዚህ አይመስልም። አይበላም አይጠጣም። እንዴት ነው የሚሰማው? الله أعلم። ስለዚህ compare ለማድረግ አሁን በወርቅ ቀለም